ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእሙሀውለት የደሴዋ ቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ያለው አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ለምታውቁኝ ዜድሻ የወሎ ልጅ ነኝ። ለማታውቁኝ ደግሞ ዜድሻ የወሎ ልጅ እባላለሁኝ። እሙሀውለት ወደሽ ፈቅደሽ ወደ ቻናልሽ ስለጋበዝሽኝ ምስጋና ከልብ ነው። እወድሻለሁ፣ አከብርሻለሁ፣ ክበሪልኝ። ውድና የተከበራችሁ የሀገሬ ልጆች እንዲሁም የእሙሀውለት ቻናል ቤተሰቦች፣ እንግዲህ ለእሙሀውለት ቤት እንግዳ ተደርጌያለሁኝ። ጥያቄዎች አሉኝ። ጥያቄዎቹንም እንግዲህ ከተመልካችም ከሷም የመጡ ናቸው። እነዛን ጥያቄዎች በአግባብ መልሳለሁ ብዬ አስባለሁኝ። መልካም ቆይታ እንደሚሆን ተስፋ አድርጋለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። አበራቷት። ምርጥና ድንቅ እህታችን ነች። ከዚህ በላይም አድጋ የምናያት ይሆናል ኢንሻአላህ ባላህ ፍቃድ ማለት ነው። ወደ ጥያቄ እገባለሁኝ። ለሞራሌ ለዜድሻ ለወሎ ልጅ like፣ share፣ subscribe፣ comment አድርጉ። ይህን ቪዲዮ እንግዲህ መጥቼ አየዋለሁ፣ እየዟዟርኩኝ አየዋለሁ ማለት ነው። መልካም ቆይታ እንደሚሆን ተስፋ አድርጋለሁ። ሰላም ፍቅር ለእምዬ ኢትዮጵያ ለሀገራችን እያልኩኝ ወደ ጥያቄ እገባለሁኝ። ተከታተሉ። እሺ፣ አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዲሁም ሰላም። በመጀመሪያ ለእሙሀውለት የደሴዋ ነኝ ቤት እንግዳ ሆነሽ ለመቅረብ ፈቃደኛ ስለሆንሽ በጣም አመሰግናለሁ። እኔም እንግዳ አርገሽ አክብረሽ ወደሽ መርጠሽ ሰውማ ሞልቶ የለ እንዴ ስላደረግሽኝ ከልብ ነው የማመሰግነው። ክብር በይልኝ። እሺ፣ ወደ ጥያቄ ስሄድ ዜድሻ የየት ሀገር ልጅ ናት? የት ተወለደች? የት አደገች? እኔ እንግዲህ ተወልጄ ያደግኩት ወሎ ይባላል። ወሎ ተወልጄ እዛው ተወልጄ እዛው አደግኩኝ እና በእንግድነት እንግዲህ ወደኛ ጎራ ካላችሁ እናስተናግዳችኋለን። ሁሉ ነገር በሽ ነው፣ ችግር የለውም። ኑ ተፈደሉ። ሁለተኛ አሁን የምትኖሪው የት ሀገር ነው? በስደትስ ምን ያህል አመት ቆይተሻል? ይህን ያክል አመት ብልሽ አሁን በስደት ልታግዙኝ ነው ወይስ ወይን በዚህን ያክል አመት ቆይተሽ ምን ሰራሽ ለማለት ነው? እስኪ ምንድን ነው comment ላይ አስቀምጡልኝና እሱን እመልሳለሁ። የምኖረው ዱባይ ነው። እሺ ዜዲ ባለትዳር ነሽ ወይስ ላጤ ነሽ? ባለትዳር ከሆንሽ ለባልሽ ፍቅርሽን ግለጭለት፣ እንዲሁም ለልጆችሽ ያለሽን ፍቅር ግለጭላቸው። እስቲ ለተመልካቾችሽስ ተብያለሁኝ። እንግዲህ ዜድ ባለትዳር ነሽ ወይስ ላጤ? እሺ ልጅ እንዳለ ካወሽ ባለትዳር ነኝ ማለት ነው። ወይስ ልጆቹን ከየት አመጣችሁ? Download አደረኳቸው እንዴ? ወይስ ምን ለማለት ፈልገሽ ነው? ይሄ ያጣላል ያጋድላል ማለት ነው። እና አዎ ባለትዳር ነው። ባል ካለም ፈልጉልኝ፣ ችግር የለውም ይቀየራል ማለት ነው። ያው አሁን ላይ መቀየር ጥሩ ነው ስለተባለ ማለት ነው። እና ግለጭል ፍቅርሽን እኔ በሚዲያ ገልጬ አላውቅም። ስለዚህ አልችልም። በጣም ይቅርታ ይለፈኝ ይሄ ጥያቄ። ለልጆችሽ፣ ልጆችን በጣም ነው የምወዳቸው። በቃላት እንደዚህ ነው ብዬ እኔ እንጃ የምገልጸው ነገር የለኝም። ልጆችን ሳስብ ሁሌም ደስተኛ ነኝ። ሁሌም ሙሉ ነኝ ልጆችን በማስብ ሰዓት እና አልሐምዱሊላህ እናት በመሆኔ በጣም ደስተኛ ነኝ። ትልቅ ደስታ ነው የሚሰማኝ። እናት ላልሆናችሁ ለእናትነት ደረጃ አላህ ያብቃችሁ፣ በሰላም ለሀገራችሁ አብቅቷችሁ እላለሁ ማለት ነው። ለተመልካቾችሽስ ያልሽው፣ ተመልካቾችን በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አላህ ሱብሃነሁ ወተዓላ የሁላችንም ሀሳብ አሟልቶ በሰላም ለሀገራችን ያብቃ እና በሀገራችን የምንጠይቅ ያድርገን። ሌላ ምንም የምለው ነገር የለኝም ማለት ነው። እሺ ብዙ እህቶቻችን በ social media ወደድን አፈቀርን ብለው ህይወታቸውን እስከ ማጥፋት ድረስ ይደርሳሉ እና ለእነዚህ እህቶችሽ ምን ትመክሪያቸዋለሽ? እኔ ለእነዚህ እህቶቼ ፍቅር ሳይሆን ይሄ ሰይጣን ነው። ስለዚህ አላህ ያንሳላቸው ነው የምለው። ምክንያቱም እሺ ያፈቀርኩትን ሰው ግዴታ የራሴ ማድረግ ብቻ አይደለም። አላህ እስከፈቀደው ድረስ አብሮኝ ይኖራል። አላህ ካልፈቀደው ደግሞ ይለየኛል። ስለዚህ ለዛ ሰው ደግሞ ሁሌም ደስታና የሚመቸው ነገር ሁሉ እመኝለታለሁ፣ ክፉን አልመኝም። እኔ ደግሞ ከሱ የተሻለ ነገር ይመጣል። ከበደ ቢሄድ ማን ነው ማን ይመጣል አይደል እንዴ? ስለዚህ ያ ደግሞ ለኔ የማይጠቅም ስለሆነ ነው። አንዳንድ ጊዜ አላህንም እንትን ማለት አለብን። ምክንያቱም ለእኛ የሚሆነውን አላህ ይዞታል። እኛ ምንም የምናውቀው ነገር የለንም። የመጀመሪያውን ፍቅረኛችን እኛ አይደለንም።
እሱ ነው የኔ ፍቅረኛ ብለን መጀመሪያ አስቀምጠነው አይደለም። አላህ ሰበቡን ለሰበብ አድርጎ ነው የሚያገናኘው። ስለዚህ እሱ ሲሄድ ደግሞ ሌላ ይመጣል። አለቀ። አንቺ ራስሽን ብቻ ውስጣችሁን ንጹህ አድርጋችሁ መኖር ነው እንጂ ፍቅረኛዬን ካጣሁት ገመድ ገዝቼ እሰቀላለሁ እንዴ? ለምን ብዬ? እሱ ብቻ ነው እንዴ ወንድ? እሱ ብቻ ነው እንዴ ህይወቴ? እና እኔ ይሄ ፍቅር ነው ብዬ አላስብም፣ ሰይጣን ነው። ስለዚህ አላህ ሱብሓነሁ ወተዓላ ከሰይጣን ይጠብቃችሁ ነው የሚለው ማለት ነው። እሺ፣ አብዛኛዎቹ ሴቶች በመልክ ወይም በገንዘብ በልጣለሁ ብላ የሌላኛይቱን ህይወት ትረብሻለች። ለእነዚህ እህቶችሽ ከአንቺ ጋር ተቀባይነት አለው? በአንቺስ እይታ እንዴት ታይዋለሽ? አብዛኞቹ ሴቶች በመልክ ወይም በገንዘብ እንበልጣለን ብላ፣ አዎ፣ አሁን ላይ ትክክል ነሽ። ይሄ ነገር በተለይም አሁን ባለንበትና አሁን በምንኖርበት ጊዜ ብዙ እህቶች ገንዘብ ካላቸው የሌላዋን ህይወት አፍርሰው የራሳቸው ለማድረግ ይሞክራሉ። እያየን ነው በአይናችንም፣ እኛም ላይ ባይደርስም ነገር ግን እያየን ነው። ይሄ ደግሞ ለዕለቱ ሊሆንላት ይችላል። አንዳንድ ነፈዝ ወንዶች በገንዘቧ ወይም ዕለታዊ ድርጊቷ እንትን ብሎት ሊሄድ ይችላል። ነገር ግን ያ ገንዘብ ያለቀ ዕለታ ቁጭ አድርጓት ነው የሚመጣው። ይህ ምንም ጥርጥር የለውም። ምክንያቱም በፍቅር ሳይሆን በገንዘብ ነው የገዛችው። ፍቅርን በፍቅር እንጂ በገንዘብ ማንም አይገዛውም። ለጊዜያዊ ልትገዛው ትችላለች። እና ይሄ የተሳሳተ አስተሳሰብ ነው። በጣም ስህተት ነው። ፍቅር ራሱን የቻለ ፍቅር ነው። ገንዘብ ደግሞ ራሱን የቻለ ገንዘብ ነው እንጂ በፍጹም ይሄ የተሳሳተ ነው። ነገር ግን ብዙ እህቶች አሁን ይህን ነው እያጠመዱ ያሉት፣ የአንደኛዋን ህይወት ማደፍረስ። እንደምንም ብላ ዱቄቷን ተቀብታ እኔ ባለገንዘብ ነኝ፣ እኔ ባለመኪና ነኝ ብላ ማለፍ አመጣዋለች። ነገር ግን መጨረሻ ላይ እሷንም ቁጭ አድርጓት ወደዛች ወደ መጀመሪያዋ ነው የሚሄደው። አለበለዚያም ደግሞ ያችን እንኳን ካላገኘ እንደው ሌላ ይሄዳል እንጂ እሷ ጋር አይኖርም። ምክንያቱም በብር ነው የገዛችው እንጂ በፍቅር አይደለም። እሺ፣ በአሁን ጊዜ በአብዛኛው ወንዶችም ሆኑ ሴቶች ከንጹህ ፍቅር ወይም ትዳር ገንዘብ ያላትን ወይም ያለውን ያደላሉ። በአንቺ እይታ ፍቅርም ሆነ ትዳር በአንቺ እይታና በገንዘብ ይዘልቃል ብለሽ ታስቢያለሽ? እሺ፣ ለተመልካቾችሽ። እሺ፣ ፍቅር በገንዘብ አይዘልቅም። ገንዘብ ያስፈልጋል። አዎ፣ አያስፈልግም ማለት አይደለም። ነገር ግን ወሳኙ ደግሞ ፍቅር ነው። ፍቅር ካለሽ ሁሉም ነገር ይኖርሻል። ፍቅር ካለሽ ሁሌም ደስተኛ ነሽ። ፍቅር ከሌለሽ ግን ምንም ቢኖርሽ ምንም ከንቱ ነሽ። ስለዚህ እኔ ብር አለኝና ደግሞ ያንን ፍቅር ገዛለሁ ማለት አይቻልም። ፍቅር ከላይ የሚሰጥሽ የሚታደልሽ ነው። ባትፈቀሪ እንኳን ማፍቀር ራሱ ትልቅ ጸጋ ነው። ሁሌም ደስተኛ ሆነሽ ነው የምትኖሪው። ያንን ሰው ስታጪው ልትሰቃይ ትችያለሽ። ነገር ግን በማፍቀርሽ ደግሞ ሁሌም ደስተኛ ነሽ። ምክንያቱም ንጹህ ልብሽ ነው የምትሰጪው፣ በንጹህ ልብሽ ነው የምትወጂው። ስለዚህ መስሎ አይታያችሁ ውድ እህቶቼ ማለት ነው። ሳይወድሽ ሲቀር፣ ሳያፈቅርሽ ሲቀር እሱም ሌላ አፍቅሮ ሊለያየ ነው። ገንዘብ ከሌለሽ በፍቅር እየኖርሽ ለተወሰነ ጊዜ ልትራራቂ ትችያለሽ፣ አሁን እንደምናየው ማለት ነው። እሱም ሰርቶ አንቺም ሰርተሽ ግን ትገናኛላችሁ። በገንዘብ ግን የተመሰረተ ፍቅር መጨረሻው ገደል ነው። ስለዚህ እኔ በገንዘብ አላምንም ማለት ነው። ይህን ይመስላል። ወደ ቀጣይ ስሄድ እስኪ ከትምህርት life ሽ ሶስቱን ጥቀሽልኝ። ለመጀመሪያ ጊዜ ፍቅር ሲይዝሽ ምን አይነት ስሜት ነበር ያሳየሽው? ለመጀመሪያ ጊዜ ፍቅር ሲይዘኝ እኔ አላስታውስም። ማለቴ ትዳር ውስጥ ከገባሁ ነው ፍቅር የያዘኝ፣ መጀመሪያ ላይ አይደለም። ምክንያቱም እኔም በቤተሰብ ነው ገና ብቅ ስል አነቁኝ ዳሩ። ስለዚህ እዛው ትዳር ውስጥ ከገባሁኝ ነው ፍቅርም ሆነ መውደድም ሆነ life ም ሆነ እዛው ነው ያየው። ስለዚህ ፍቅርን ያን የምታስታውሺው ወይም ደስታ ተለይተሽ ምናምን ሲሆን ነው ስሜት ነው። ስለዚህ እኔ እዛው ስላላጣሁት በቃ ደስተኛ ሁኔ ነው የምኖረው። አፈቅረዋለሁ፣ ወደዋለሁ፣ ይወደኛል፣ አለቀ። ሌላ እኔ እንጃ ምን አይነት ስሜት የሚለው ነገር የለኝም። ብቻ አላውቀውም። ወይ ጉድ! እስኪ ከትምህርት life ሽ ሶስቱን ጥቀሽልኝ። ወላሂ እኔ ትምህርት ላይ እኔ እንጃ ማለት ያን ያክል ለፍቅር ቦታ የለኝም። የዛን ሰዓት ገና ነኝ፣ ገና አልደረስኩም። ልደርስ ስል ነው ንቅ አድርገው የዳራ ቤተሰብ ማለት ነው። ስለዚህ ደርሰሽ እንደፈለግ ተንቀሳቅሰሽ ወደዛም ወደዚህም ብለሽ ስታሳልፊ ነው የትምህርት ቤት life ኤ የፍቅር life ኤ ምናምን ብለሽ ማውራት የምትችይው። እኔ ደግሞ እንደዛ አልደረስኩም።
Life ኤን ሳልቀጭ ነው ቁጭት ያደረጉኝ። ስለዚህ እንደዛ ብዬ የትምህርት ቤት life ኤ ብዬ የማወራው ነገር የለኝም። እሺ፣ ትምህርት ቤት ማንኛውም ቢሆን ኮርጀሽ ታውቂያለሽ ወይስ አታውቂም? ካወቅሽ ከሴት ወይስ ከወንድ የኮረጅሽው? በትምህርት ቤት በነገራችን ላይ እኔ ኮርጄ አላውቅም። በትምህርቴም በደረጃ ነበር የማልፈው፣ እስከምተወው ድረስ በደረጃ ነበር የማልፈው። ጎበዝ ተማሪዎች ያው በአንድ ነበር የምንቀመጠው፣ ታውቃላችሁ። ያኔ እንትን እንላለን፣ እኔ በልጥ እኔ በልጥ እና የሆነ ልጅ አለ፣ በጣም ነበር የምንዋደደው ማለት ነው። በጊዜው የአንድ ሰፈር ልጆች ነን፣ በጣም የምንዋደደው። ደረጃችንን ተከታታይ ነበር የምንወጣው እና እኔ እንትን ያልኩትን እሱ ያሳየኛል፣ እኔ የሰራሁትን ደግሞ እሱን አሳየዋለሁ። እንደዚህ በወንበር ስር ምናምን እንሰጣጣለን እንጂ ኩረጃ ምናምን የሚባል ነገር የለኝም። ሌሎችን እናሳያለን እንጂ የለኝም ማለት ነው። አልኮረጅኩም ማለት ነው። አስኮርጄ ግን አውቅ ይችላል። ያው እንግዲህ አብሮኝ የተማረው እንደዛ ሆነ። እሱ ባለ ስራ ሆኗ፣ እኔ ደግሞ የመዳም ሸቃላ ሆኛለሁ። ህይወት እንደዚህ ናት። ሚዲያ በመጠቀምሽ ደስተኛ ነሽ ወይስ አይደለሽም? ዩቱብ በመክፈትሽ ምን ተጠቀምሽ? ምንስ ተጎዳሽ? ሚዲያ በመጠቀሜ ደስተኛ ነኝ። ምክንያቱም ዩቱብ ከፈሽም አልከፈሽም ከሚዲያ አትርቂም። ዩቱብ ደግሞ በመክፈቴ በጣም ደስተኛ ነኝ። ምክንያቱም ብዙ ንጹህ እህቶችን አፍርቻለሁ። ብዙ ብዙ እህቶችን አፍርቻለሁ። ስለዚህ ዩቱብ በመጠቀሜ በጣም ደስተኛ ነኝ። በእርግጥ ሊጎዳ ይችላል። ያኔ ከስራ ጋር ላይመቻች ይችላል። የእንቅልፍ ሰዓትሽን የእረፍት ሰዓትሽን ሊሻማሽ ይችላል። ሰውነትሽን ሊያበዛው ይችላል። እንደውም እኔ አንድ ጊዜ በጣም ሰራ ነበር group እና ወላሂ ፊቴ ሁሉ ተለዋውጦ ነበር ማለት ነው። ግን አሁን ትቻለሁ። አሁን እየሰራሁ አይደለም፣ አይመቸኝም፣ እየሰራሁ አይደለም። በፊት ግን ስሰራ ፊቴ ሁሉ መጠባበስ ጀምሮ ነበረ ማለት ነው። እና ያ ያ ሊያጋጥምሽ ይችላል እንጂ ዩቱብ ቀጥሉ፣ ስሩ ሁላችሁም ማለት ነው። ወደኋላ እንዳትዘነጉ። በጣም ያደክማል፣ አድካሚ ነው፣ ትዕግስት ይጠይቃል፣ ወፍራም ትዕግስት። ነገር ግን ያንን በትዕግስት ካለፍነው ደግሞ ስኬታማ እንሆናለን አንድ ቀን ማለት ነው፣ አይቀርም። ስለዚህ አብሽሩ፣ ሁላችሁም ጠንክራችሁ ስሩ። በጣም ደስተኛ ነኝ። የጠቀመኝ ነገር በፊትም ሚዲያ እጠቀማለሁ። ፌስቡክ ላይ ነበረ የምውለው። ፌስቡክ ላይ በጣም እጀናጀን ነበረ። ቢያንስ በቀን ሁለት ሶስት ፎቶ እለቅ ነበር። በጣም እጀናጀን ነበር። በቃ የጅንጀና ሱስ ይዞኝ ነበር። ያኔ ማለት አለ አይደል ዝም ብሎ የሙቀ ጨዋታ በቃ ከዛ ሱስ ይዞኝ ነበር ማለት ነው። እና ከዛ አስወጥቶኛል። ዩቱብ ላይ ስመጣ ዩቱብ busy ሳደርገኝ በቃ ፌስቡክን እንደውም አጥፍቼ ራሱ ነበር ማለት ነው። አጥፍቼ ሁሉ ነበር። አሁን አዲስ ነው የከፈትኩት እንጂ ማለት ነው። እና ከዛ ከጅንጀና ሱስ አውጥቶኛል። ወላሂ እውነቴን ነው። ከዛ ከጅንጀና ሱስ ስላወጣኝ ደግሞ በጣም ደስተኛ ነኝ አሁን ላይ። ምክንያቱም ሁሉም ሰው ውሸታም ነው ማለት አይቻልም። ሁሉም ሰው ደግሞ ቁም ነገረኛ ነው ማለት ባይቻልም እኔ ባላሰብኩት መንገድ አንዱ ይመጣና የእሱን ልብ ሰብርና መጥፎ ሁኔታ ላይ እወድቅ ነበረ። ስለዚህ ያንን በመተዌ በጣም ደስተኛ ነኝ። ወንዶችን ማቃጠል ደስ ይለኝ ነበር በፊት፣ አሁን አሁን ትቻለሁ እና ከዛ ነገር ስላስወጣኝ ደስተኛ ነኝ። በዚህ ነገር ጠቅሞኛል ብዬ አስባለሁ ማለት ነው። እንግዲህ በዶላር ደግሞ ወደፊት እጠቀማለሁ። አሁንም ተከፍሎኛል። ነገር ግን ደግሞ ጠቀም ያለ ወደፊት ሰርቼ መልካም ነገርን እንጠቀም ይሆናል። እናንተም እኛም አብረን እናድጋለን ማለት ነው። ወደ ቀጣይ ጥያቄ እሄዳለሁ። Famous YouTuber ኦች ጀማሪ YouTuber ኦችን በጣም ይንቃሉ። በአንቺ እይታ እንዴት ታየዋለሽ? ያው እንግዲህ ይሄ የሀበሻነታችን ነው። ሀበሻ እኮ የአንዷን እድገት አንዷ ብትወድ ኑሮ አይደለም ትልቅ YouTuber ኦች ቀርቶ እኛ ትናንሾች YouTuber ኦች እንረዳዳለን እንዴ? አንረዳዳም። ወይ በ group ወይ በማህበር ካልሆነ በስተቀር ኧረ ከሌ እንደዚህ ሆናለች ብለን እንረዳዳለን እንዴ? አንረዳዳም። ስለዚህ እኔ በትልቆቹ አልፈርድም። ምክንያቱም እኛም ከታች ያለነው ትንንሾቹ አንረዳዳም። ሀበሻ ችግሩ ምንድነው? ምቀኝነት አለብን። የአንደኛው እድገት የእኛን ዝቅ የሚያደርገን ነገር ይመስላል። ነገር ግን ሰው ማንኛውም ቢሆን ያለ ርዝቁ አይበላም እና እኔ መስሎም አይታየኝም ማለት ነው። ሁላችንም ጠንክረን ከሰራን እነሱ ደረሱበት እንደርሳለን። ስለዚህ የቻልኩትን ያክል ጠንክሬ እሰራለሁኝ እንጂ እኔ ለማንም ቦታ የለኝም። ሲጀመር ከፈጣሪ እንጂ ከሰው ምንም ነገር አስፈላጊ አይደለም። ወደ ቀጣይ ጥያቄ እሄዳለሁኝ። እሺ፣ በህይወትሽ የማትረሺው አሳዛኝ የሆነ ገጠመኝ በሀገር ቤትም ሆነ በስደት እስኪ አራቱን ጥቀሽልኝ። በህይወትሽ የተደሰትሽበት ቀን ጥቀሽልኝ። አሳዛኝ የሆነ ገጠመኝ አራቱን የማስታውሰው የዛሬ ስንት ዓመት ተማሪዎች ሲታገቱ የዛን ሰዓት እህቴ ስትታገት መቼም የማረሰው። አሁን በቅርብ ደግሞ አያቴን በሞት ሳጣት፣ ሌላ ያን ያክል አረሳውም ብዬ የምለው እንትን የለኝም። የተደሰትኩበትም ቀን ታግታ እህቴ ልክ በወሯ ስትገኝልኝ፣ እናቴም እሞታለሁ ብላ ነበር። እሷም ብቻ በጣም ከባድ ነበር ስሜቱ። ግን ያ ሁሉ አልፎ ደግሞ እናቴ ጋር ስትገናኝልኝ ያችን ቀን መቼም አልረሳትም። ድምጿን የሰማንባትን ቀን አሁን ራሱ ሳወራት እና የሆነ ነገር ሳስታውስ እኔ እንጃ በጣም ነው ስሜቱ እንትን የሚለኝ እና ያቺ ቀን ናት ያስደሰተች በህይወት የምላት ማለት ነው። ሌላ እኔ እንጃ እንግዲህ ይበቃሻል። አራት ነው ያልሽኝ፣ ግን ሁለት ሁለት ጠቅሻለሁ። ይበቃኛል። የለኝማ፣ የተደሰትኩበት የለኝም። አስታውሰው ሁሌም ስቃለሁ፣ እጫወታለሁ፣ አለቀ። ከዚህ ውጭ ያን ያክል እንትን የምልበት ነገር የለም። እሺ፣ በህይወትሽ አንዴ አግኝተሽው ይቅርታ በጠየቅኩት የምትይው ሰው አለሽ? ያን ሰው ብታገኙስ እንዴት አድርገሽ ይቅርታ ትጠይቂዋለሽ? በህይወቴ ይቅርታ በጠየቅኩት የምለው አንድ ሰው አለ። እንደውም ከቤተሰቤም ጋር ይቅርታ ማባብለው አላህ ከፈቀደ ማለት ነው፣ አላህ ካለ ማለት ነው። እኔ ባለማወቅ ነው የዛን ሰዓት፣ ቤተሰብ ግን ሆን ብሎ ነው ያን ሰው የበደለው እና አላህ ብሎት ሀገር ገብቼ ቢሳካልኝ ይቅርታ ብጠይቀው ብዬ አስባለሁ። አለ ማለት ነው፣ አለ ሰው። እሺ፣ እንዴት አድርገሽ ነው ይቅርታ የምትጠይቀው? ይቅርታ የምትጠይቀው እንዴት ነው ማለት ያኔ መጀመሪያ ነው ያገኘው። መጀመሪያ እሄዳለሁ ቤቱ ሄድና ድሮ የበደልኩትን በደሎች ምናምን ነገር አነሳስቼ በቃ ይቅርታ እንድትለኝ ነው፣ እባክህ ይቅርታ አድርግልኝ፣ በቃ ከበደሉ ሰዎች ጋርም በቃ ይቅርታ ላባብል ፈልጌ ነው። ያለፈው አልፏል። ባለፈ ክረምት ምንድን ነው የሚባለው? ላለፈ ክረምት ቤት አይሰራም ምናምን ነገር እንደዚህ አስተዛዝን ምናምን እለውና እምቢ ካለ እምቢ አለ። በቃ የኔን ግን እወጣለሁ። በዚህ መልኩ ነው የምነግረው፣ አስተዛዝኔ ምናምን ማለት ነው። እምባዬ ምናምን ፍጭ ፍጭ እያደረኩ እያለቃቀስኩኝ እለዋለሁኝ። ደግሞ ደስ የሚለው ነገር ያው ሰውም አለ እዛው፣ ስለዚህ ይቅርታ ይለኛል። ወይ ጉድ! በህይወትሽ በጣም የምትወጂው ወይም የምትወጃት ፍቅርሽን፣ በህይወትሽ በጣም የምትወጂው ወይም የምትወጃትን ፍቅርሽን ሳትገልጭላት ወይም ሳገልጭለት ያለፍሽው ሰው አለሽ? ያን ሰው ብታገኘው ፍቅርሽን ትገልጭለት አለሽ? ኧረ እኔ ማንም አፍቅሬ ያልገለጽኩለት የለኝም። እንደነገርኩሽ ነው የመጀመሪያ ላይ ያው ባሌ ነው፣ ያው ባሌ ነው። ከዛ ውጭ የለኝም። አንቺ ደግሞ አትሳቂብኝ። ከዛ ምንድን ነው እኔ የለኝም፣ ወላሂ የለኝም፣ ማንም የለኝም። ያፈቀርኩትም ሳልገልጽለትም ያለፍኩት የለኝም። ወደፊት ካፈቀርኩትም እነግረዋለሁ በይፋ። ለምንድን ነው የማልፈው? የኔ ውድ አፈቅርሃለሁ፣ የኔ ማር፣ ህይወቴ ካንተ ውጭ ባዶ ናት። ስለዚህ ተረዳኝ ብዬ እነግረዋለሁ። ለምንድን ነው የማልፈው? ከዛ በኋላ የራሱ ጉዳይ፣ ገደል ይግባ እንዴ። ምነው ሸዋ ምንሽን አመጣሽ? ሆድ ሆዴን እየበላሁ ልኖር እንዴ? ደግሞ ሳልገልጽለት ሌላ እንኳን ጠብሶ ከጎኑ ይዞ ባይ እንጂ ወይ። እሺ፣ አሁን ባለው ሀገራችን ችግር የት ብትሆኝ ትመርጫለሽ ወይስ ብሆን ብለሽ ትመኛለሽ? አሁን ባለው ሀገራችን ችግር እዛው ሀገር ሁኔ ቢያንስ ከቤተሰብ ጋራ ችግሩንም ሀዘኑንም አብሬ እዛው ባሳልፍ ብዬ ነው የምመኘው።
ሀቂቀትን ማለት ነው። ምክንያቱም ምንም እንትን ባትይ እንኳ እዛው አብረሽ መሞት ይሻላል ብዬ አስባለሁ። አንዳንድ ጊዜ የረብሻ እንትን ሲል እንጂ ሌላ የትም ቢሆን ግን አይደለም፣ ስደት ነኝ ያለሁት እንጂ በሆን ብዬ የምመኘው በቃ እዛው ሁኔ ሁሉም በቃ ራባቸውንም ጥማቸውንም ሀዘናቸውንም አብሬ እዛው ተካፍዬ የቻልኩትን ነገር እንትን ብዬ አብሬ ብሞት ብዬ አስባለሁ። ምክንያቱም ስደት ላይ ሆነሽ ናፍቆት አለ፣ ሀሳብ አለ። እንደዚህ እንድትለያይሽ ሞት ቢመጣ በጣም ከባድ ነው እና ያን ያን ነገር ሳስብ ምን አለ ከጎናቸው ብሆን ብዬ ነው የማስበው እንጂ ሌላ የትም ሀገር ብሆን ብዬ የማስበው ነገር የለኝም ማለት ነው። ማለት የደሴዋ እንግዲህ ጥያቄዎቹን ያለፍኩት የለኝም። በጣም ነው የምወደው። በዚህ አጋጣሚ የፈገግታሽን ሚስጥር ሹክ በይኝ። የፈገግታዬ እንግዲህ ተሰጥቶ ነው። ምንም ቢሆን ምንም እስቃለሁ። መቼም የሰው ልጅ ሁሌ ደስተኛ አይደለም፣ ግን አንዳንድ ጊዜ ተፈጥሮ ሲሆን ትስቂያለሽ። አንዳንድ ጊዜ ደግሞ ተፈጥሮሽ ከሆነ ደግሞ ሁሌም ዝምተኛ ትሆኛለሽ። እና እኔ ደግሞ ተፈጥሮዬ ትንሽ አልቅሼ ትንሽ መሳቅ ነው። ከከፋኝም አለቅሳለሁ። ካለቀስኩ በኋላ ደግሞ ወዲያው ደስተኛ ሆናለሁ። በቃ እንደዚህ ነው። አንድ ሰዓት ብደሰት አንድ ሰዓት አለቅሳለሁ። አለቀ። ስለዚህ በአጋጣሚዎች ሁሉ ደስ ይለኛል። ለዛ ነው በትንሽ ነገር እደሰታለሁ። ትንሽዬ ነገር ይበቃኛል ለመደሰት፣ ለመከፋትም እንደዛው እንጂ ሌላ ከሰው የተለየ ደስታ የሚፈጥር ነገር ስላለኝ ወይም ከጎኔ ሰው ኑሮኝ ወይም እንደዛ አይደለም። ግን በቃ ይሄ የተፈጥሮ ጉዳይ ነው። እንደውም በፊት በቃ መቼ ነው ጥርሷ የሚዘጋው ይባል ነበር። አሁን አሁን ቀንሻለሁ መሰለኝ፣ ለምን እንደሆነ አላውቅም። እና ይሄን ይመስላል። ውድና የተከበራችሁ የእሙሃ ሁለት ቻናል ቤተሰቦች የእሙሃ ሁለትን ጥያቄ እንግዲህ በዚህ መልኩ መልሻለሁ። አሪፍ ቆይታ እንደሆነ እንግዲህ ባለሙሉ ተስፋ ነኝ። አስተያየት ካለ ደግሞ እቀበላለሁ። ማስተካከል ያለብኝ ነገር ካለ በቃ አስተካክላለሁ ማለት ነው። እርግጠኛ ነኝ እንግዲህ ድምፅሽ ብዙ አይሰማም ልትሉ ትችላላችሁ። የለኝም፣ ምንድን ነው የሚባለው? ማይክሮፎን ነው የሚባለው፣ ሰማአ ነው የሚባለው፣ ምንድን ነው የሚባለው? የለኝም። ስለዚህ ለቀጣይ እሱን እገዛና እዚህ ጋር ቁጭ አድርግና በስነ ስርዓት ማለት ነው በጠረቃለሁ። የዛን ሰዓት ምንም አስተያየት አይመጣብኝም። ለዛሬው ደግሞ አስተያየትን ቢመጣ እችለዋለሁ ማለት ነው። እንግዲህ ይህን ይመስላል። ለዚህ ቪዲዮ እንግዲህ like፣ share ማድረግ እንዳትረሱ የተለመደ ነው። እና ዜድሻ የወሎ ልጅን ደግሞ ቤተሰብ ካልሆናችሁ ቤተሰብ አድርጓት፣ ምንም ችግር የለውም። ሲቀጥል ደግሞ money ተነስቷል። በዚህ አጋጣሚ እስኪ like share አድርጉ። ለምን እንደተነሳ አላውቅም። እኔም ነገሩ ቪዲዮ እየሰራሁ አይደለም ትቼዋለሁ። ለዛን መሰለኝ የተነሳው እና ወደ ነበርኩበት እንድመለስ like share በማድረግ አበራቱኝ። እወዳችኋለሁ፣ አከብራችኋለሁ። የኢትዮጵያ ሀገራችንን ለሕዝቦቿ ፍቅር ለሀገራችን ሰላም አላህ ሱብሃነሁ ወተዓላ ያውርድልን። የሞቱት ወገኖቻችንን አላህ ጀነተል ፊርደውስ ይወፍቃቸው። እኛንም በስደት ያለነውን አላህ ሱብሃነሁ ወተዓላ የወጣንበትን ሀሳባችንን አሳክቶልን በሰላም ለሀገራችን ያብቃን እያልኩኝ እዚህ ጋር የምለያችሁ ይሆናል። እምሃ ሁለት የደሴዋ አመሰግናለሁ ስለጋበዝሽኝ። በቀጣይ ደግሞ እንደምንገናኝ በሌላ ነገር ተስፋ አደርጋለሁኝ። እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።